ነይ ኀቤነ ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ሰሉስ አለ ለፍጥረት ሶስተኛ ለምስጋና ሁለተኛ ቀን ነው። በዚህም ቀን እመቤታችን ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አእላፍ መላእክትን በፊት በኋላ በቀኝ በግራ አስከትላ የብርሃን መጎናጸፊያ ተጎናጽፋ የብርሃን ዘውድ ደፍታ የብርሃን ጫማ ተጫምታ የብርሃን ድባብ አስይዛ በሰረገላ ብርሃን ተቀምጣ የብርሃን መነሳንስ ይዛ ትመጣለች። ከዚያ ስትደርስ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ሰርፍ ይነጸፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በሰሉስ ውዳሴ ዘሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው፣ ቃል ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዚህም ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊለ ምክሕነ፣ አክሊል የወዲኛው ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲኛው መድኃኒት የወዲያኛው።
ወመሰረተ ንጽሕነ።
መሰረት የወዲኛው ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በድንግል ማርያም ሆነልን ተደረገልን አለ። ድንግል ማርያም ናት ሲል ነው። አንድም በዚህ ቀን ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለችና እያየ ያመሰግናታል። አንድም
አክሊለ ምክሕነ።
አክሊልን ይዞ ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም።
ወቀዳሚተ መድኃኒትነ።
መድኃኒትን ይዞ ኢያሱ ምንም መድኃኒት ብትባል የድኅነታችን ጀማሪ መሆን አልተቻለህም።
ወመሰረተ ንጽሕነ።
ንጽሕን ይዞ ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም።
ኮነ በማርያም ድንግል።
የመመኪያችን ዘውድ ማምጣት የድኅነታችን ጀማሪ የንጽሕናችን መሰረት መሆን በድንግል ማርያም ሆነልን ተደረገልን አለ። ድንግል ማርያም ናት ሲል ነው። አንድም
አክሊለ ምክሕነ።
አክሊለ ምክሕነ አለ። ምክሕ የወዲኛው አክሊል የወዲያኛው። አክሊል አላት መንግሥተ ሰማይን። የብዕለ ሥጋ ፍጻሜው ዘውድ እንደሆነ የብዕለ ነፍስ ፍጻሜም መንግሥተ ሰማይ ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል እስመ ወሰነ አሐደ ጊዜ ለነሢአ አክሊል ወለኵነኔኒ ረሰይክዋ ከመ ኅልቀት እንዲል።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ፣ መድኃኒት የወዲኛው ቀዳሚት የወዲያኛው።
ወመሰረተ ንጽሕነ።
ወመሰረተ ንጽሕ የወዲኛው መሰረት የወዲያኛው። መሰረት አለው የወዲያኛውን ዓለም ክብር ሕንፃ በመሰረት እንዲጸና ቅዱሳንም በዚህ ዓለም መከራ የሚቀበሉ የወዲያኛውን ዓለም ክብር መሰረት አድርገው ነውና። አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደ ኋላ እንዳይል ብእሲ ዘኢይሬኢ አክሊላቲሁ ኢይሜምዕ እምጽንዓ ቀትል ወጸብእ እንዲል። አንድም
አክሊለ ምክሕነ።
አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ ለአሕዛብ እንዲለው ጥንተ ሕይወተ አሕዛብ የሚባል ጌታ።
ወመሰረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ወመሰረተ ዓለም አኃዜ ዓለም በራኡ ኩሉ ውስተ እዴሁ እንዲል መሰረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተገኘልን ተወለደልን።
እንተ ወለደት ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለደችልን አለ። መመኪያነቷን በቅጽል አመጣው። ከትናንት ዛሬ ቢለምዳት በስሟ ጠራት። በእንግዳ ልማድ እንግዳን ዕለቱን በስሙ አይጠሩትም። የዋለ ያደረ እንደሆነ በስሙ ይጠሩታል። ካነሳውም ዘንድ ይተረጉመዋል። ማርያም ማለት ጸጋው ሀብት ማለት ነው። ለጊዜው ለእናት አባቷ ጸጋውና ተሰጥታለች። ፍጻሜው ግን ለሁሉ ነውና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜውም መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ሕሊና ፍጽምት ናትና። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ጻድቃን ሰማዕታትን ምዕመናንን እየመራች ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠይ ቤተ ይሁዳ ማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። አንድም ማርያም ማለት ልዕልት ማለት ነው። ሮ ማርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ይህም አንቺ ዘበዕብራይስጥ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ።
እምድኅረ ኮነ ሰብአ ጥዩቀ።
ኮነ ሰብአ ጥዩቀ በጎላ በተረዳ ሰው ከሆነ በኋላ አምላክ
አምላክ ፍጹም ውእቱ።
ፍጹም አምላክ ነው አለ። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው አምላክ ተለውጦ ሰው ሆነ ይላሉና እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘይትነገር።
መንክር ኃይለ ወሊዶታ ዘይትነገር የማይመረመር የመውለዷ ሥራ ድንቅ ነው። አንድም ድንቅ የሚሆን የመውለዷ ሥራ የማይመረመር ነው። አንድም መንክር ወልደ እግዚአብሔርን የመውለዷ ሥራ ድንቅ ነው፣ የማይመረመር ነው አለ። መንክር እግዚአብሔር በላዕለ ቅዱሳኒሁ እስመ ኢሳይያስ ሰመዮ መንክረ ስምየኒ መንክር ወመድምም ውእቱ እንዲል።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ከወዲህ ዓለም ወደዚህ ዓለም መጥቶ አድኖናልና መንክር ኃይለ ወሊዶታ ላለው። አንድም
እስመ በፈቃዱ።
በሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
እስመ መጽአ ሲል ነው። ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሁኖ አድኖናል እኮ አለ። በጥንተ ተፈጥሮ አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው። አይፈጠር ቢሉ ወልድ ቢስትም እኔ እያዘዋለሁ ይፈጠር ብሎ አዳም ተፈጠረ። አዳም ቢስት መጽአ በኵሩ ወልድ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። አጠቃላይ ንግግሩ የመናፍቅ ንግግር ነው። እኒህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ከዳሩ ታበዮ የሚል ጥሬ ዘር አግኝተው ተነስተዋል። እነዚህንም ሊቁ ዮሐንስ ዘቡርልስ በሃይማኖተ አበው እመቦ ዘይብል ታበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዘት ያነሳቸዋል፣ ያወግዛቸዋል።
እስመ በፈቃዱ።
አንድም እስመ በፈቃዱ በሱ ፈቃድ።
ወበስምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ አድኖናልና ዐቢይ ውእቱ።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን የድንግልናሽ ክብር ፍጹም ነው፣ ገናና ነው።
ረከብኪ ሞገሰ በኀበ እግዚአብሔር፣ እግዚአብሔር ምስሌኪ።
መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል እግዚአብሔር መንፈስ ቅዱስ በጸጋ ቢያድርብሽ፣ አንድም እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ቢሆን ባለሟልነትን አገኘሽ አግኝተሻልና ዐቢይ ውእቱ ስብሐተ ድንግልናኪ ላለው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ደርሳ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ አለ። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከጎዳና ፈቅ ብሎ ድንጋይ ተንተርሶ ተኛ። ሌሊት በሕልሙ የወርቅ መሰላል ከምድር እስከ ሰማይ ደርሳ በላይዋ ላይ ዙፋን ተነጽፎባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ራእይ አየ። ሲነጋ ተነስቶ ዛቲ ይእቲ ዘአቲኑ ኆኅታ ለሰማይ፣ ይቼ የሰማይ ደጅ ናት፣ ዝየተሐንጽ ቤተ እግዚአብሔር፣ በዚችም የእግዚአብሔር ቤት ይሰራባታል ብሎ ትንቢት ተናገረ። ተነስቶ ሲሄድ ዘይት አፍሶባት ሂዷል። ሲመለስም ወይን ረብርቦባታል። ለጊዜው ከ48ቱ ሀገረ ምስካይ አንዱ ተሰርቶባታል። ይኸውም ምሳሌ ነው። ሰዋስው የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር፣ ድንጋዩ የትንቢተ ነቢያት። እመቤታችን በትንቢተ ነቢያት ጸንታ ብትገኝ ጌታን ለመውለዷ ምሳሌ፣ መላእክት ሲወጡባት ሲወርዱባት ማየቱ በዓለማቸው በኢየሱስ ክርስቶስ ሰብስበው ማኅፀኗን እንደ ዓለም አድርገው 9 ወር ከ5 ቀን ቅዱስ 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 እያሉ ሲያመሰግኑ ኑረዋልና። ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ቅዳሴ መላእክት እምኀበ እግዚአብሔር ከመ ወላዲተ አምላክ ይእቲ እንዲል። አንድም ሰዋስው የመስቀል፣ ንጉሥ የወልደ እግዚአብሔር፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታ ከእመቤታችን ሰው ከመሆኑ አስቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ ወዲህ ግን መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። ጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ክርስቶስ ንጉሠ ስብሐት እንዲል። አንድም ያዕቆብ የቀሳውስት፣ ድንጋዩ የምዕመናን አሕዛብ፣ ዘይት የጥምቀት ምሳሌ። አንድም ያዕቆብ የሊቃነ ጳጳሳት፣ ዘይት የሜሮን፣ ድንጋዩ የታቦት፣ ሊቃነ ጳጳሳት ታቦቱን በሜሮን ለማክበራቸው ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት።
በነደ እሳት ተከባ፣ ጥሩ፣ በነደ እሳት ተከባ፣ ነደ እሳት ሰፍሮባት ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም ነደ እሳት ያልኩት ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀንሽ ያደረው የአብ የባሕሪ ልጁ ኢየሱስ ክርስቶስ ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውም አለ፣ አልለወጠውም። ሙሴ በደብረ ኮሬብ በጎቹን አሰማርቶ ሲያበላ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋሂዶ ሐመልማሉ ነበልባሉን ሳያጠፈው፣ ነበልባሉ ሐመልማሉን ሳያቃጥለው ራእይ አየ። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ዘለሳ ጥሎባቸው ሄደ። ለጊዜው አውሬ ይጣላቸዋል፣ ጨለማ ይበትናቸዋል ብሎ ነው። ፍጻሜው ግን ሙሴ የመናንያን አምሳል ነው። ምናኔ በምትሄዱበት ጊዜ ገንዘባችሁን ሰጥታችሁ መጽውታችሁ አንድ ልብ ሁናችሁ ሂዱ ሲል ነው። አንድም ጥበብ በምትመረምሩበት ጊዜ አንድ ልብ ሁናችሁ ኑሩ ሲል ነው። ኢትፈራህ ለጥበብ በክልኤ ልብ አላ ኩን ከመ ዘያዐርር ወየዐጽድ እንዲል። ሙሴ ደብረ ሲና ሊደርስ 40 ክንድ ሲቀረው ጌታ ሙሴን ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረገጣት ደብረ ሲና ክብርት ናትና ጫማህን ከእግርህ አውልቅ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባምና። አንድም የቤተ ጉባኤ ምሳሌ፣ ምስጢረ ሥጋዌ ከሚነገርባት ከቤተ ጉባኤ በጫማ መግባት አይገባምና የያዘው ቅሉ የሥጋዌ ነገር ነውና። አንድም ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትን ከልብህ አርቅ ሲለው ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ክብርት ናትና ፋል የሚባል ጥንቆላህን ተው ሲለው ነው። ይኸው ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን ሳያጠፈው ማየቱ እስራኤል ግብር ገብተን ወደ እግዚአብሔር አመልክተን መከራውን እናርቀው ያለማለታቸው ምሳሌ፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው እስራኤልን ጨርሶ ያለማጥፋቱ ምሳሌ፣ ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገበሬ ያልጣረባት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽዬ ከፍሬ ደርሳ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም ኦ እግዝእትየ ገራህቱ ለአብርሃም እንጂ ይላታል። ገራህተ አብርሃም አንቺ ነሽ አለ። ገራህተ አብርሃምን በአፋ ያርሷታል፣ ይኮተኩቷታል፣ በውስጥ ዘር አይዘሩባትም። ለምሳሌ ትሁነኝ ብሎ ያችን ዘር እንዳልወደቀባት እመቤታችንም ዘርአ ብእሲ አላገኛትምና አንድም በአተ ካዕበትነት ያላት ናት። የሰነበተውን ሬሳ በልፍኝ ትኩሱን ሬሳ በአዳራሽ ያኖሩባታል፣ ሽቱ ለመቅባት እንዲመቻቸው። እመቤታችንም ሁለቱን መስተጻርራን ይዛ ተገኝታለችና አለ። እናትነት ከድንግልና። አንድም ገራህተ ሙሴ አንቺ ነሽ አለ። ሙሴ ከባለሟልነቱ የተነሳ ጌታን በባሕሪ ሆነ ልይህ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ በምድር ላይ አንድ ሰዓት እንኳን መቆም መቆየት የሚቻለው የለም አለው። እንኬ ያሌ ካላየውህ ለምን ባለሟል ተባልኩ አለው። ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት እርሻ የበቀለ ስንዴ አምጥተህ ሰዋልኝ አለው። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እጓለ እመሕያው እንዲል ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ እገለጽልሃለሁ ሲለው ነው። ይኸውም አልቀረም፣ ኋላ በደብረ ታቦር ተገልጾለታል። መምህር ኤስድሮስ ግን የበረት መደብ አሰርቶ አፈር ደልድሎ ውሃ እያጠጣ 40 ዘመን ይዞ ተጉዟል ብለዋል ይላል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዘተሣየጠ ዮሴፍ፣ ዕብራዊ ዮሴፍ እየጸፋ እየሰፈረ የከበረባት ድልብ አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ በውስጧም ክቡር ዕንቁን ያገኘባት። አንድም ዕብራዊ ዮሴፍ የተወጃጃት ሳጥን አንቺ ነሽ። ወረከበ በውስቴታ ባሕርየ ዕንቈ ክቡረ፣ በውስጧም ክቡር ዕንቁን ያገኘባት አለ። ዕብራዊ ዮሴፍ ከዕለታት በአንድ ቀን ገበያ ወጥቶ ሳጥን እንደተቆለፈች ገዝቶ ወስዶ ቢከፍታት ዕንቁ አግኝቶባታል። ይኸው ምሳሌ ነው። ሳጥን የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። አንድም አረጋዊ ዮሴፍ በትሩፋተ ደሙ የተወጃጀች ሳጥን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ተረጎመው። ይኸውም ዕንቁ ያልኩት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አለ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ ወዘወለድኪዮ ብሎ ይገጥሟል። ዘተጸውረ 9 ወር ከ5 ቀን በማኅፀንሽ የተወሰነ፣ ወዘወለድኪዮ 9 ወር ከ5 ቀን በማኅፀንሽ የተወሰነውን የወለድሽው። አንድም እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥሟል። 9 ወር ከ5 ቀን በማኅፀንሽ የተወሰነውን ወልደሽዋልና።
ሰአሊ ለነ ቅድስት።
በዕንቈ ባሕርይ ከተመሰለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሐሴቶሙ አላት ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። አንድም የመላእክት ደስታቸው የሚሆን የጌታ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሐሴቶሙ አለው ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ፀሐዮሙ ወለዓለም ውእቱ ርስቶሙ ይለዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት እንዲላት።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል እግዚአብሔር መንፈስ ቅዱስ በጸጋ ቢያድርብሽ፣ አንድም እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለሙ ሁሉ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ ብለሽ አምነሽዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሰብአ ፊንቆን ተወክፍዎ እንዲል ፍሥሐ ኩሉ ዓለም ያለውን ለነገሩ ቢቀጽሉ የተመቸ ተፈሥሒ ተፈሥሒ እያለ ነውና የሚያመሰግናት ለመልአኩ ቢቀጽሉ ኢትፍርሁ ኖሎት ወናሁ እዜንወክሙ ዐቢየ ዜና ፍስሐ ዘይከውን ለክሙ ወለኩሉ ዓለም ይለዋልና።
ተፈስሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ሀያውን ዓለማት የፈጠረ የጌታ እናቱ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ሰአሊ ለነ ቅድስት።
ሀያውን ዓለማት ከፈጠረ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሚገባ አለ በሰውነቱ እንጂ በአምላክነቱ አትወልደውምና ማለት ጥንቱን አካለ ቃል መለኮት በቀዳማዊነቱ ከሷ አልተገኘምና ከሷ አልተከፈለምና ሲል ነው። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በከመ ሥርዓተ ትስብእቱ እንዲል አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል አለ። ሰይጣን ያደረበት ሰይጣን የተዋህደው ርጉም ጥፉ የሚሆን ንስጥሮስ የሚባል ክፉ መናፍቅ ህስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበረና መንፈስ ቅዱስ ያደረበት መንፈስ ቅዱስ የተዋህደው ቅዱስ ኤፍሬም ከዚያ ሲለይ እሙን አለ። አንድም ድሉተ ሲል ነው። አምላክን ለመውለድ የበቃሽ ሆነሽ ተገኝተሽ በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል አለ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድነቷ ንዕድ ክብርት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል አለ። ወድቆ ይነሷል በእጅ ዘገይቶ ይከብሯል በልጅ እንዲሉ በሔዋን ሁሉም መናገር ነው። ይልቁንም ሰሎሞን የሚባል ባለአእምሮ ንጉሥ ነበረ። ኋላ ግን በፍጻሜ ዘመኑ መፍቀሬ አንስት ሆነ። በፍጻሜ ዘመን የማይገባ ስራ ሰርቼ ከአባቶች አንድነት ተለየሁ ብሎ ቢያዝን ንስሐ ቢገባ መልአኩ መጥቶ አይዞህ አትዘን፣ አዳም በበደለ ጊዜ ንጽሐ ጠባይ ያላደፈባት በሴት አካል ተቀርጻለች። ከሴትም ሲወርድ ሲዋረድ በኖህ አካል ተቀርጻለች። ከኖህም በሁለቱ ወንድሞቹ አይደለ በሴም አካል ተቀርጻለች። ከሴም ሲወርድ ሲዋረድ በአብርሃም አካል ተቀርጻለች። ከአብርሃምም ከኬጡራ በተወለዱ በስድስቱ ሕፃናት፣ ከአጋር በተወለደ በእስማኤል አይደለ በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን በተወለዱ በኤሳው አካል አይደለ በያዕቆብ አካል ተቀርጻለች። ከያዕቆብም በ11ዱ ወንድሞቹ አይደለ በይሁዳ አካል ተቀርጻለች። ከይሁዳም በእሴይ አካል ተቀርጻለች። ከእሴይም በስድስቱ ውሁዳን ወንድሞቹ አይደለ በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ከአንተም በሮብዓም አካል ተቀርጻለች። ከእርሷ የሰማይ አምላክ ይወርዳል ይወለዳል። የሮብዓም ልጆች ጠልተው ቀንተው ተመቀኝተው ገርፈው ሰቅለው ይገድሉታል። በሦስተኛው ቀን ይነሳል፣ በ40 ቀን ያርጋል። ዳግመኛ ይህን ዓለም ለማሳለፍ ይመጣል። እሷን የጸነሰ እሷን የወለደ ፍዳ መርገም አያገኘውም ብሎታል። ከዚህ አያይዞ እስከ ዕለተ ምጽአት ድረስ የሚሆነውን ሁሉ ነግሮታል። እሷን የጸነሰ እሷን የወለደማ ስንቱን ብሎ በስሟ ያመነውን በቃል ኪዳኗ የተማጸነውን ፍዳ መርገም አያገኘውም ብሎ ነግሮታል። አሁን ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
አጥበውኪዮ ሲል ነው። 22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ እሱን ጡትሽን ይዘሽ አጥብተሸዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። አንድም ስጋውን ደሙን ለመንፈሳውያን የሚመግብ እሱን ጡትሽን ይዘሽ አጥብተሸዋልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን ጻድቃን እናታቸው ንዕድ ክብርት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እሞሙ ለኩሎሙ ሕያዋን አለ። ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ብሎ በዮሐንስ እኛን ለእሷ ሰጥቶናልና፣ ነያ እምከ ባለ ጊዜ ነያ እምክሙ ብሎ በዮሐንስ እሷን ለእኛ ሰጥቶናልና እሞሙ ለኩሎሙ ሕያዋን አለ። ሕያዋን አለ። አምነን ተጠምቀን ሕያዋን ሆነን የምንኖርበት ማየገቦ ከእሷ ከተገኘ ከጌታ ጎን የተገኘ ነውና።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ንድ ክብርት።
ኦ ወላዲተ እግዚእ።
ጌታ መለኮትን በሥጋ የወለድሽው።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ በሚሆን ምስጢረ ተዋሕዶ እኛን ለማዳን አምላክ ባንቺ ቢያድር ንጉሥ ክርስቶስን ወልደሽልናልና ንስእል ወናንቃዱ ኀቤኪ ይላለው። አንድም ዘመንክር ባርያሙ የሚባል ጌታ እኛን ለማዳን አምላክ ባንቺ ቢያድር ንጉሥ ክርስቶስን ወለድሽልን።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ገባሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ኩሎ ዘፈጠረ ከመ ሠናይ ውእቱ እንዲል 22ቱን ስነ ፍጥረት በብዙ ኅብረ ጾታ፣ በብዙ ኅብረ አምሳል፣ በብዙ ኅብረ መልክ የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልንምና ናርምም ዝም እንበል። በብዙ ኅብረ ጾታ ከሰው ከመላእክት፣ በብዙ ኅብረ መልክ ከሰው ከእንስሳ ጥቁር፣ ቀይ፣ ነጭ አለና። አንድም ሀብተ መንፈስ ቅዱስን በብዙ እድል እድል ወገን የሚያድል የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ እድል እድል ወገን አለ። ሀብተ መንፈስ ቅዱስ የሚሰጠው ለሰው እንዳይምሮ ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደልዎ ይበቆ እንዲል። አንድም ዕበዩ በብዙ መንክር ራእይ በብዙ ኅብረ ትንቢት ሲነገርላት በብዙ ኅብረ አምሳል ሲመሰልላት የመጣ የእሱን የሥጋዌውን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። በብዙ ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም ያለው ነው። ዕበይን ሥጋዌ ሲል ከምን ይገኛል ቢሉ ወአሰርገወ ዕበይሃ ለጥበብ እንዲል። አንድም አንድነቱ ሶስትነቱ በፀሐይ በቀላይ በእሳት የተመሰለ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል።
ሰአሊ ለነ ቅድስት።
ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን ጽፎ የሰጠ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጉም በጨለማ በነፋስ በእሳት በጽጋግ የጋረደ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ርቀው የሚቆሙትን ፈጥኖ ፈጥኖ በሚሰማ ነጋሪት ድምፅ የሚገስጽ የአብ አካላዊ ቃል ወቀርኑ በሊህ እንዲል።
ሰአሊ ለነ ቅድስት።
ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እሱ ነው፣ እሱ ነዋ አለ። ከሚጠት በኋላ ሙሴ እስራኤልን እግዚአብሔር እንዲህ አላችሁ፣ እግዚአብሔር እንዲህ አላችሁ እያለ ትእዛዘ እግዚአብሔርን ቢነግራቸው ይህን እግዚአብሔር የምትለውን የምታየው አንተ ብቻ ነህን? እኛንም አሳየን አሉት። ሙሴ ወደ እግዚአብሔር አመለከተ። እስከ 3 ቀን ድረስ ልብሳችሁን እጠቡ፣ ሰውነታችሁን ታጠቡ፣ ንጹሐን ሁኑ ብሎ በሦስተኛው ቀን የተራራውን ራስ በጉም በጨለማ በነፋስ በእሳት በጽጋግ ጋርዶ ፈጥኖ ፈጥኖ በሚሰማ ነጋሪት ድምፅ ሆኖ ታይቷቸዋል። እስኪ እኔን ማየቱ ይቅርና አንተን ይዩ ብሎ የሰናፍጭ ቅንጣት የምታህል ብርሃን ከግንባሩ ስሎ ቢሰደው እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ተገልበብ ለነ ሙሴ፣ ተገልበብ ለነ፣ ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ ብለዋል። በድሮ ዘመን መንግስት በሀገራችን ሳለ የሀገራችን ንጉሥ ጋብቻውን ዳርቻውን ባስገባ ጊዜ አርድ አንቀጥቅጥ የሚባል ልብሰ መንግስቱን ለብሶ ጠርሙስ ቦሎታ ሰይፍ መከዳውን አስመዝዞ ጠርሙስ ቦለታውን ከራስጌው አሰቅሎ ኃያላኑን በቀኝ በግራ አሰልፎ ለማዳ አንበሳውን ለኩርዲዳ አስይዞ ተጸርሮ ይታይ እንደነበረ የስናሩ ንጉሥ እንዲህ እንደ ጃንተከል ዋርካ ሲደርስ ከምድር ወድቆ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብሎሃል ይለዋል፣ ይነሳል። አሁንም እልፍ ብሎ ይሰግዳል። የታዘዘ ብላቴና መጥቶ ተነስ ብሎሃል ይለዋል፣ ይነሳል። እንዲህ እያለ ገብቶ ከንጉሱ በስተቀኝ ዙፋን ተነጽፎለት ተካክሎ ይቀመጥ እንደነበረ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ አንተን አጠፋሃለሁ ሲል እንደዚሁም ሁሉ ጌታ ሕጌን ብትጠብቁ ለእኔ ብትታዘዙ እንደዚህ ባለ ስልጣን ጠላቶቻችሁን አጠፋላችኋለሁ፣ ለእኔ ባትታዘዙ እናንተን አጠፋችኋለሁ ሲል እንዲሁ ነው ታይቷቸዋል። ይኸውም ምሳሌ ነው። እሳት የፈታይነቱ፣ ነፋስ የመንቅሂነቱ፣ ጽልመት የስዋሬው አበዊነሂ ይሰምዩከ ቆባረ ወአውሎ እንዘ ደመናተ ብርሃን ያአጉዱከ እንዲል ጊሜ እበየ ግርማ መለኮቱን ያጠይቃል። ድምፀ ቃለ አቅርት ምጽአተ ንጉሥን ያጠይቃል። ይህንንም ሊቁ ቅዱስ ኤፍሬም እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ ለነ አምላክ ወሰብእ ብሎ ወስዶታል። አንድም ነፋስ የመንፈስ ቅዱስ ጊሜ ሰው ሲሆን አለመመርመሩን ያጠይቃል። እንዘ ሰብእ መኑ ይክል ያእምሮ እንዲል ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን ብሎ ወስዶታል ይላል።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ወረደ በትሕትና ተሰብአ በትሕትና ነባቢት በትሕትና ብሎ ይገጥሟል አለ። ደብር ነባቢት አላት። በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እሷ አልተናገረችም። እመቤታችን ግን ዘወትር እየተካሰሰች ለኃጥአን ስርየትን ለጻድቃን እሴትን ታሰጣለችና ደብር ነባቢት አላት። ነባቢት በትሕትና አለ። ከዕለታት በአንድ ቀን ከዕቃ ቤት ገብታ መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደርሳ ከዚች ድንግል ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ አላለችምና ተሰብአ በትሕትና አለ። ሳይለወጥ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ
ፍጹመ ሥጋ ነባቤ ዘከማነ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ፍጹመ ሥጋ ነባቤ፣ ፍጹመ ሥጋ ነባቤ ይላል። ፍጹመ ሥጋ ነባቤ ትንቢትን በሚገልጽ ስጋዌን በሚያስፈጽም በመንፈስ ቅዱስ እንደኛ የሚናገር ስጋን ተዋሂዶ አምላክ ባንቺ ቢያድር ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ፍጹመ ሥጋ ነባቢ ትንቢትን በሚገልጽ ስጋዌን በሚያስፈጽም በመንፈስ ቅዱስ እንደኛ በሚናገር ስጋ የተፈጸመ ሆኖ ኮነ ፍጹመ ሰብአ ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ
ለአዳም። አዳምን ያድነው ዘንድ
ወይስረይ ኃጢአቶ ለአዳም።
ኃጢአቱንም ያስተሰርይለት ይቅር ይለው ዘንድ
ወያንብሮ ውስተ ሰማያት።
በሰማያዊ ቦታ በሰማያዊ ክብር ያኖረው ዘንድ
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ኮነ ፍጹመ ሰብአ ፍጹም ሰው ሆነ ብሎ ያስራል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
የድንግልን ክብሯን ሊናገሩት አይቻልም። መናገርማ እንዳይነገረን አለን ብሎ ለእሷ እንደሚገባ ሆኖ ሲል ነው። የእሷንስ ቀርቶ ዮሐንስ አፈወርቅንስ እንኳን ሊናገሩት እንዳልተቻለ የአርቃዲው ኤጲስቆጶስ ለዮሐንስ አፈወርቅ ልጁ ወዳጁ ነው። ዮሐንስ አፈወርቅ በሃይማኖት ምክንያት ንጉሥ ንግሥት ተቃውሞ ታስሮ ተግዞ በግፍ ሙቶ ነበረ። ከቶ እንደምን ካለ ቦታ ገብቶ ይሆን ላውቀው በወደድኩ ነበረ ብሎ ግብር ቢገባ መልአኩ መጥቶ ነጥቆ ወስዶ መካነ ነቢያት ሐዋርያትን መካነ ጻድቃን ወሰማዕታትን እያዞረ ሲያሳየው ፊቱ ከሐዘን ወደ ደስታ ሳይመለስ አየው። ከዚህ ቦታ የገቡ ሰዎች ሁሉ ደስ ይላቸው ነበረ፣ አንተስ ምነው አዝነሃል አለው። እኔ ግን ግብር የገባው ዮሐንስ አፈወርቅን አገኘዋለሁ ብዬ ነበረ፣ ባጣው ምን ልበል አለው። እሱንማ እንጂ ለባሴ ሥጋ ገባሬ ንስሐ አያየውም። ከሱራፌል ከኪሩቤል ጋራ በእግረ መንበር ሆኖ ቅዱስ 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 እያለ ሲያመሰግን ይኖራል ብሎታልና እንዲህ አለ።
እስመ እግዚእ ኀረያ።
ጌታ መርጧታልና መምረጥማ ማናቸይቱን ሴት ቢመርጣት ይሆን የለምን ብሎ እሷ እንድትመረጥ ሆና ተገኝታ መርጧታልና።
መጽአ ወኀደረ ላዕሌሃ ዘይኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለ ብርሃን ባሕርይው አድሮ የሚኖር እርሱ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀኗ አደረ አለ ተወሰነ። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላይከ ክዱን ብከ ህላዌከ ወስጉር ብከ እበኢከ እንዲል።
ተጸውረ በከርሳ ተሳተ አውራሃ።
9 ወር ከ5 ቀን በማኅፀኗ ተወሰነ። 5 ቀን ወዴት አለና ቢሉ መጽሐፍ የተረፈውን ትቶ መቁጠር ልማዱ ነው። ከዛ ሁሉ ሰሎሞን ወነበርኩ ውስተ ከርሰ እሜ 10 አውራሃ ርጉአ በደም ወምዝ ተገለፍኩ ሥጋ ከመኩሉ አበዌ እንዳለ 5 ቀን ከተረፈ ብሎ 10 አውራሃ አለ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ።
ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ የማይመረመር እሱን ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ ከማይመረመር ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ያ ደንጊያ
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ ተፈንቅሎ ሲወርድ ያየው ያ ደንጊያ
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ነው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘእንበለ ዘርአ ብእሲ ዘር ምክንያት ሳይሆነው ከወዲህ ዓለም ወደዚህ ዓለም መጥቶ ከድንግል ተወለደ። ወአድኀነነ ተወልዶም አዳነን አለ። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘእንበለ እድ ያለውን ዘእንበለ ዘር፣ እምደብር ያለውን እምድንግል ብሎ አመጣው አለ። ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶ ይኖር ነበረ። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ከሰገነት ወደ ሰገነት እያለ ሲመላለስ የከተማውን ስፋት የሰራዊቱን ብዛት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ ቀጥሎ የሚነግሰው ንጉሥ ደካማ ይሆን ብርቱ ላውቀው በወደድኩ ነበረ ብሎ ተመኘ። ቀን የተመኘውን ሌሊት ራእይ አየ። እርሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብረት፣ ጭንና ጭኑ የብረት፣ አንድ እግሩ የብረት፣ አንድ እግሩ የሸክላ ምስል ቅልቅል ከፊቱ ቁሞ ምስሉ እሱን እሱ ምስሉን ሲያይ እጅ ሳይፈነቅለው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ አድቆት ተመልሶ ተራራ ሲያህል ባለሙ ሲመላ ያን ነፋስ መጥቶ ጥርግርግ አድርጎ ሲወስደው ያያል። ህልሙ ግሩም ነበረና ቢደነግጥ ህልሙም ትርጓሜውም ጠፋው። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት መፈክራን ህልም ነበሩት። ህልም አይቼ ህልሙም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ነገረው፣ ተረጎመለት። እኛም ንገረንና እንተርጉምልህ አሉት። ለጊዜው ቢጠፋብኝ ነው እንጂ እናንተን ላስቸግር ላስጨንቅ ብዬ ነውን? አይድዑኒ ዘእንበለ ይኅልፍ ጊዜው፣ ይልቁንስ ፈጥናችሁ ንገሩኝ፣ ኋላ ፈጠራ ፈጥረን እንነግረዋለን ብትሉ ነገሩ ከልቤ ይወጣል ይወርዳል፣ አውቀዋለሁ አላቸው። ከዚህ በኋላ ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለሥላሴ ለመላእክት ለነ ዳንኤል ለነ ሰለስቱ ደቂቅ ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የሥላሴ የመላእክት ከሰው መለየት ሲሆን የነ ዳንኤል የነ ሰለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና፣ ጥሬ እንቆርጥም ውሃ እንጠጣ በማለት ነዋሪዎች ናቸውና። እንኪ ያሌ በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ከበላሁት አብልቼ ከጠጣሁት አጠጥቼ ማኖሬ ለዚህ ለክፉ ቀን ትሆኑ ብዬ ነው እንጂ ብሎ እንካ ወስደህ ፍጃቸው አለው። ወፅአ ያሮክ ሰያፍ ይላል። ያሮክ የሚባል ሰይፈ ጃግሬ ነበረውና እሱም መካነ ምቅታሉ እንዲህ እንደ ማንኪት ያለ ነው። ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ከጎዳና አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶበት ንገሩ ቢላቸው ጠፍቷቸው ወስደህ ፍጃቸው ብሎ ልፈጃቸው፣ ላርዳቸው፣ ልገድላቸው ወስዳቸዋለሁ፣ የኋላ ኋላ ለእናንተም አይቀርላችሁም አለው። ከዚህ በኋላ ደግን ሰው ከጎዳና አቁሞ ማነጋገር አይገባምና ተከትሎ ሄዶ ከዚያ ሲደርስ ተዋቸው፣ የንጉሡን ሕልሙን እኔ እነግረዋለሁ፣ ቀን አሰጠኝ አለው። ገብቶ ከደቂቀ ፄዋ ወገን የንጉሡን ሕልሙን እነግረዋለሁ የሚል አለ፣ ቀን ስጠኝ ይላል አለው። 3 ቀን አሰጠው። ከዚህ በኋላ ለሰለስቱ ደቂቅ እንዲህ ያለ ነገር ሆኗልና እዘኑ፣ አልቅሱ፣ ጸልዩ ብሎ ይልክባቸዋል። ለሱ ዕለቱን ተገልጾለታል፣ ለእነሱ በሦስተኛው ቀን ተገልጾላቸዋል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሄዶ ንገሩልኝ አለ።
ከደቂቀ ፄዋ ወገን የንጉሱን ህልሙን እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይደወተ ሕልሜ ወፍካሬው፣ ህልሜን መተርጎም የሚቻል ብልጣሶር አንተ ነህን አለው። ስማቸውን ባሪያ በሚገዛ ሰው ልማድ ለውጦ አውጥቶላቸዋል። ዳንኤል ማለት ፍትሐ እግዚአብሔር ማለት ነበረ። ብልጣሶር ብሎታል። አማሃ ቤል አማሃ ዳጎን ማለት ነው። አናንያ ማለት ደመና ማለት ነበረ። ሲድራቅ ብሎታል። ሰቃያ አትክልት ማለት ነው። አዛርያ ማለት ረዴት ማለት ነበረ። ሚሳቅ ብሎታል። ጸሐቂ ተጋሂ ፍኑ ለገብረ መልእክት ማለት ነው። ሚሳኤል ማለት ሰማኒ እግዚአብሔር ማለት ነበረ። አብደናጎ ብሎታል። ገብረ ዳጎን ማለት ነው። ከዚህ በኋላ ህልምን እንጂ እግዚአብሔር የገለጸለት ይተረጉመዋል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ንጉሱም መምለኬ ጣዖት ነበረና ፈክር ሊተ ወልዴ ተርጉምልኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ከሰገነት ወደ ሰገነት እያልክ ስትመላለስ የከተማን ስፋት የሰራዊትን ብዛት አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ ቀጥሎ የሚነግሰው ደካማ ይሆን ብርቱ ላውቀው በወደድኩ ነበረ ብለህ ተመኘህ። ቀን የተመኘውን ሌሊት ራእይ አየህ። ርዕሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብረት፣ ጭንና ጭኑ የብረት፣ አንድ እግሩ የብረት አንድ እግሩ የሸክላ ምስል ቅልቅል ከፊትህ ቆሞ ምስሉ አንተን፣ አንተ ምስሉን ስታይ እጅ ሳይፈነቅለው ከረጅም ተራራ ደንጋይ ወርዶ አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ያን ነፋስ መጥቶ ጥርግርግ አድርጎ ሲወስደው አላየህምን አለው። እሙን ህልሙ፣ ልጅ ህልሙ እውነት ነው። ፈክር ሊተ ወልዴ ተርጉምልኝ አለው። ርዕሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበበ ነዋያት ነው። አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ወገቡ የብርት የተባለ ቂሮስ መንግሥተ ፋርስ ነው። የብርት ማዕረጉ ከብር ቀጥሎ ነው። ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት ቀጥቅጦ አንድ ያደርጋቸዋል። እሱም አራቱን ማዕዘን አንድ አድርጎ ይገዛልና። አንድ እግሩ የብረት አንድ እግሩ የሸክላ ምስል ቅልቅል የተባለ አራቱ ልጆቹ ናቸው። አይ ልጅስ የለውም ፍጹም ንጹሕ ድንግል ፈላስፋ ነው ብሎ አራቱ ባሮቹ ናቸው። ሁለቱ ድኩማን፣ ሁለቱ ኃያላን። ድኩማኑ ሰልፎስ ድማጥሪያኖስ ድማጥሪያኖስም ይላል ናቸው። ኃያላኑ በጥሊሞስ አንጢያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆ ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር በኋላ ዘመን ሰው ሆኖ የሚሰራውን ሥራ ገልጾልሃል። ነፋስ የሥልጣን እግዚአብሔር ምሳሌ ብሎ ተርጉሞለታል። ይህማ በመዋዕሊሆሙ ለእሉ ነገሥት ይመጽእ አምላከ ሰማይ ወምድር እንዲል ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ መች በመንግሥተ ጽር ነዋ ብሎ ርዕሱ ዘወርቅ የተባልክ አንተ ነህ። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። ቂሮስ መንግሥተ ፋርስ፣ ወገቡ የብረት የተባለ እስክንድር ንጉሠ ጽር፣ ጭንና ጭኑ የብረት የተባለ ጢባሪዎስ ቄሳር መንግሥተ ሮም፣ አንድ እግሩ የብረት አንድ እግሩ የሸክላ ምስል ቅልቅል የተባለ በመንግሥተ ሮም የሚነግሱ እኩሉ ድኩማን እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር በኋላ ዘመን ሰው ሆኖ የሚሰራውን ስራ ገልጾልሃል። ነፋስ የስልጣን እግዚአብሔር ምሳሌ ብሎ ተርጉሞለታል። የተደገመ ይመስላል፣ ግን ምስጢሩ ይለያያል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት ምሳሌ፣ ጭንና ጭኑ የብረት የተባለ በአየር ያሉ አጋንንት፣ አንድ እግሩ የብረት አንድ እግሩ የሸክላ ምስል ቅልቅል የተባለ በዚህ ዓለም ያሉ ደቂቀ አዳምና ልቡሳነ ሥጋ አጋንንት ናቸው። እጅ ሳይፈነቅለው ከረጅም ተራራ ደንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ግን ሥጋ የባሕርይ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ፣ ነፋስ የመንፈስ ቅዱስ ምሳሌ ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ሐሩረ ፀሐይ ያላጠወለጋት ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽዬ ከፍሬ ደርሳ የተገኘች ዐጽቀ ሰሉስ አንቺ ነሽ።
አንድም ኮንኪ አጽቀ ንጹሐ አጽቀ አቤሜሌክን ሆንሽ አለ፣ ምሳሌሽ ናት ሲል ነው። ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበረ። ፄዋዌ ቢደርስ መልአኩ መጥቶ አቤሜሌክን ለድውያን የምንቀበው አጽቀ በለስ ቆርጣ አምጣ ብለህ መሶበ ወርቁን ወቅለምቱን ስደደው፣ ባሮክንም መቃብረ ነገሥት አስጠብቀው አለው። አቤሜሌክን ለድውያን የምንቀበው አጽቀ በለስ ቆርጣ አምጣ ብሎ መሶበ ወርቁን ወቅለምቱን አስይዞ ሰደደው። ባሮክንም መቃብረ ነገሥት አስጠበቀው። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወረዱ። አቤሜሌክ አጽቀ በለሱን ቆርጦ በመሶበ ወርቅ አድርጎ ይዞ ሲመለስ ጊዜው ቀትር ነበረና ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽፍቅተ ይላል። የጸፈቀ ዱር አይቶ ሂዶ ከጥላዋ አረፈ። ተደሞ መጣበት። ወዲያው እንቅልፍ እንቅልፍ አለውና ተኛ። 66 ዘመን ተኝቶ ቢነቃ ፀሐይ ከተኛበት ሰዓት ጥቂት እልፍ ብላ አገኛት፣ አያት። ዘግይቻለሁ መሰለኝ መምሬ ይቆጣኛል ብሎ መሶበ ወርቁን ከፍቶ ቢያይ ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ አገኘ። አይ አልዘገየሁም ብሎ ለመሄድ መንገድ ጀመረ። መንገዱ ተለዋውጦ ፈት ሆኖ ቋያ በቅሎበት ለመሄድ ቸገረው። እንቅልፌ ባይለቀኝ ነውን ወይስ አይምሮዬ ተነስቶኝ ነው እያለ ሲያወጣ ሲያወርድ አንድ ሰው ከተራራ ላይ አሻግሮ አየ። ሰውስ በ66 ዘመን አይገኝም ብሎ መልአኩ በአምሳለ አረጋዊ ታየው። ሂዶ አይቴ ሀለዉ ኤርምያስ ወአኀውየ፣ መምህሬ ኤርምያስና ወንድሞቼ እስራኤል ወዴት አሉ አለው። አንተኑ ነግዳ ለኢየሩሳሌም፣ አንተ የኢየሩሳሌም እንግዳዋ ነህን? እስራኤል ያሉ ፋርስ ባቢሎን በስደት፣ ኢየሩሳሌም ከጠፋች 66 ዓመቷ አለው። ኦሪት አክብር ገጸ አረጋዊ ትላለች እንጂ ይህ ጁጁ ሽማግሌ ብዬ በሰደብኩ ነበረ። መምህሬ ኤርምያስ ለድውያን የምንቀበው አጽቀ በለስ ቆርጣ አምጣ ብሎ ልኮኝ እነሆ ደሟ ይንጠፈጠፋል፣ ቅጠሉ አልጠወለገም አለው። እስኪ ከፍተህ አሳየኝ አለው። ከፍቶ ቢያሳየው ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተ ደግ ሰው ሆነህ ከመከራው ሰውሮ ነው እንጂ ሀገሪቱ ከጠፋች 66 ዓመት ሆኗታል። ለመሆኑ ሲልክ ወራቱ ምን ነበር አለው። ወርሃ ጽጌ ነው ቢለው ወርሃ ዘር ሆኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃል ይለዋል። ይልቁን ና ከወንድም ከባሮክ ላገናኝ ብሎ ወስዶ ከወንድሙ አገናኘው። የናፍቆት ምልክት አንገት ለአንገት ተያይዘው 2 ሰዓት ያህል ተላቅሰዋል። አንተን ከዚያ አምጥቶ እኔን ከዚህ አቆይቶ ያገናኘን አምላክ እንጂ ሚጠት ሊደረግ ይሆናል ብለው ተያይዘው ግብር ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ኢየሩሳሌም ለፋርስ ለባቢሎን የ2 ዓመት ጎዳና ነውና ደብዳቤ ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ደብዳቤውን የበለሱን ቋንጣ አድርገው ከንስሩ አንገት አስረው ሰደዱለት፣ ላኩለት። ኤርምያስ ከእስራኤል ሰው ሙቶበት ከነገስታት ተካሶ መቃብር ለማስቀበር ሲሄድ አስከሬኑን ከፈረሰ ግንብ አጠገብ አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። ወዲያው ነገሩ እንዲረዳለት ወኬዶ በእግሩ ለምውት ይላል። ምውቱን በእግሩ ረግጦ አስነስቶታል። ያም ደብዳቤውን አንቦ ተርጉሞ ተመልሶ አርፏል። ደብዳቤውም ሚጠት ሊደረግ 4 ዓመት ቀርቶታልና ከአሕዛብ የተጋባችሁ ተፋቱ፣ ያልተጋባችሁ እንዳትጋቡ የሚል ነው። ያቺ 66 ዓመት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለችና ዐጽቀ አቤሜሌክን ሆንሽ አለ፣ ምሳሌሽ ናት ሲል ነው። አንድም ወለተ ንጽሕተ ይላል የልደታ ትርጓሜ። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል።
ወሙዳየ አሚን።
ወሙዳየ አሚን የአሚን ኢየሱስ ክርስቶስ መገኛ ዘውእቱ አሚን እንዲለው።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የቀናች የጎላች የተረዳች የአባቶቻችን ሃይማኖታቸው አንቺ ነሽ አለ። በቀናች ሃይማኖታቸው ድውይ ይፈውሱባታል፣ ጋኔን ያወጡባታል፣ ሙት ያስነሱባታል፣ ባህር ያደርቁባታል፣ ተራራ ያፈልሱባታልና የነ አብርሃም ሶርያውን ያስተርካል ይላል።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንዕድ ክብርት ንጽሕት እመቤታችን።
ድንግል ህትምት።
ድንግል ህትምት ጨምር።
ወለድኪ ለነ ቃለ አብ።
በድንጋሌ ሥጋ በድንጋሌ ነፍስ የጸናሽ እመቤታችን ድንግል የአፋው ህትምት የውስጡ አካላዊ ቃልን በሥጋ ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እስመ መጽአ ሲል ነው። መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሰው ሆኗልና።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
ጌታን በሥጋ የወለድሽው ንዕድ ክብርት እመቤታችን የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር አካላዊ ቃልን የወሰንሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወበባርኮት ያዐብዩኪ።
ኑረሻልና በፍጹም ምስጋና ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ሰአሊ ለነ ቅድስት።
ከማይመረመር ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኬ ያለውን ይዘው ይተርካሉ። ሐዋርያት እመቤታችንን ሰማይና ምድር የማይወስነውን አምላክ እንደምን አድርገሽ ወሰንሽው? እንደምን ጸነስሽው? እንደምን ወለድሽው? ንገሪን አሏት። አይቻላችሁም ተዋለቻቸው። ባለሟልነት ያደፋፍራልና አንቺ ወስነሽው የለምን? ንገሪን አሏት። ግድ አሏት። እንኪያስ እንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛልና አስቀድማችሁ እጄን እግሬን ያዙኝ አለቻቸው። እጅግ የረቀቀ ምስጢር ነው። ምስጢር ላልጠገበ ሰው ለምን እመቤታችን እንዲህ አለች ይላል። ግን እጅግ ምስጢሩ ረቂቅ ነው። ከዚህ የበለጠ የሚያስጨንቅ የሚያስደነግጥ ነገር የለም። አንዳንዱን አብራርቶ ማለፍ ስለሚያስፈልግ ነው። እንኳን ልናገረው ሳስበው ጭንቅ ጭንቅ ይለኛል። አስቀድማችሁ እጄን እግሬን ያዙኝ። ጊዜው ካፊያ ነበረ። የቤተ መቅደሱ መጋረጃ ከሁለት እስከ ሶስት ተቀደደ፣ ተከፈለ። ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው ግሩም መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ህብስተ ሕይወት፣ ቀኝ ክንፉን ቢዳስሰው ህብስተ ሕይወት ሆነ። በሊዖ አብልዓኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት፣ ግራ ክንፉን ቢዳስሰው ጽዋ ሕይወት ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ምስጢረ ሥጋዌ እራመዳለሁ ስትል ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። በዚህን ጊዜ እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። እሷ ለበቃችው ምስጢር አልበቃችሁም ሲያሰኛቸው ነው። መምህር ኤስድሮስ ግን ግሩም መልአክ የተባለ እግዚአብሔር አብ ነው። በሊዖ አብልዓኒ ሰትዮ አስተየኒ ማለቷ ግን ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው። ብቻ መውለድን ቀምሶ አቀመሰኝ ስትል ነው ብለው አራቀው አመስጥረው ተርጉመውታል ይላል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ የአካላዊ ቃል የኢየሱስ ክርስቶስ እናቱ ንዕድ ክብርት እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውዕዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሥ ክርስቶስ ዙፋኑን ሆንሽ አለ። ምን ነው? ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በራሁ ኩሉ ዘውስተ እዴሁ ወመሠረተ ዓለም በእዴሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን ቢሉ በዘፈቀደ ይታይባቸዋልና መንበሩን ተሸክመው ይታያሉና ይቀድሱታልና በጸጋ ያድርባቸዋልና እንዲህ ያለ እንጂ እውነት ነው። የሚሸከማቸውስ እሱ ነው።
ናስተበጽዐኪ ኦ ቡርክት።
ንዕድ ክብርት እመቤታችን ክብርሽን ገናንነትሽን እጹብ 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 እያልን እናመሰግንሻለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ስምሽንም በልጅ ልጅ ዘመን እንጠራለን። አንድም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኩሉ አለ ከዚህ የወጣ ትውልድ የለምና።
ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአብ የአካላዊ ቃል የኢየሱስ ክርስቶስ እናቱ መልካማ ርግብ እመቤታችን አንቺ ነሽ። አንድም ርግበ ኖህ አንቺ ነሽ። ያቺ ነትገ ማየ አይኅ ሐጸ ማየ አይኅ ስትል ርግበ ኖህ ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና። አንድም ርግበ ጊዮርጊስ አንቺ ነሽ አለ። ቅዱስ ጊዮርጊስ በሃይማኖት ምክንያት በወህኒ ቤት ታስሮ ሳለ ታመመ። እመቤታችን በነጭ ርግብ አምሳል በመስኮቱ ገብታ ፈውሳው በመስኮቱ ወጥታ ስትሄድ ታይታለችና እንዲህ አለ። አንድም በእሷ ርግብነት የልጇን ርግብነት መናገር ነው አለ። በደብተራ ኦሪት ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። በእነዚያ መካከል ጻዕዳ ርግብ አለ። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በምዝግዝግ መጥቶ ገድሎታል። ምሳሌ ነው። ቀያሃን፣ ጸሊማን፣ ኮሳኩሳን የተባሉ ነቢያት ካህናት ናቸው። ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለተስፋዎች ናቸውና። ጸዓዳ ርግብ የተባለ ጌታ ነው። ጸዓዳ እንደሆነ ጌታንም ወልድ ኆኅ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። ሌዋዊ የጸሐፍት የፈሪሳውያን ምሳሌ ያ አውታረ ደብተራ ይቆርጥብኛል ብሎ በምዝግዝግ መትቶ እንደገደለው ጌታም ጸሐፍት ፈሪሳውያንን አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በገዛ ግብራቸው ቢዘልፋቸው ቢገስጻቸው ቀንተው ጠልተው ተመቀኝተው ሰቅለው ገርፈው ሰቅለው ገድለውታልና እንዲህ አለ።
ሰአሊ ለነ ቅድስት።
በርግብ ከተመሰለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከድንግልና እመቤትነት ከግርድና ያለሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል አለ። አመት ያለውም ማለት ነው። ግርድና የሚለው አይማተ አግብርተ ዲያብሎስ አይማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል እጅግ ደስ ያሰኛልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ ታቅፈሽ የያዝሽውን መላእክት ያመሰግኑታልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም እየፈሩ ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ቅዱስ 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 እያሉ ያመሰግኑታልና።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው። ክንፋቸውን እየዘረጉ እንዲህ እያሉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ይህ ነው እያሉ።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የሰውን ኃጢአት ለማስተስረይ ይቅር ለማለት ሰው የሆነ የክብር ባለቤት ይህ ነው እያሉ አለ። ወእምዝ በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ወብሩህ ጥቀ ወምሉእ ቤተ ስብሐቲሁ ኪሩቤል ወሱራፌል ይቀውሙ ዐውዶ ለለ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ። ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ። ይህንንም ከመ ኢያውዕዮሙ እሳት በላዕይ ብሎ ሊቁ ወስዶታል። ምን ነው ይህ ያድናቸዋልን ቢሉ ትእምርተ ፍርሃት ነው። አሁን ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይዘረጋሉ። አካላቸው ያልሆነ ሆኖ አይደለም፣ የፍርሃት ምልክት ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ፣ ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ አለ፣ ከፊትህ መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ፣ ትእምርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ፣ ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ አለ፣ አሰረ ባህሪን መረማመድ መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ፣ ከአይምሮ ወደ አይምሮ ለመፋለሳቸው ነው፣ ምሳሌ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ፣ ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ አለ፣ ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ጽንፍ እስከ ጽንፍ ቢበሩ ወዲያና ወዲህ ቢሉ አትገኝም ሲሉ ይህንንም በአርአያ ትምህርተ መስቀል ብሎ ሊቁ ወስዶታል ይላል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት የሰውን ኃጢአት ለማስተስረይ ሰው ከሆነ ልጅ ጽኒት በድንግልና እርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ካለው አይነጹም። እሷ ግን ከነቢብ ከገቢር ካለው ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በህሊናሃ ወድንግል በስጋሃ ማርያም እሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጻዕዳ እንዲላት። ጽኒትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ሊቃነ ጳጳሳትን፣ ጳጳሳትን፣ ነገስታትን፣ መምህራንን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና አትገኝምና። አይኗ ነው ያሉ እንደሆነ አይምሮውን ለቦውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመና ከበቁ በኋላ እንኳን በእሷ በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኩሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ እግሩ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው።